እግዚአብሔር ከእናንተ ጋር ይሁን። የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው።
ጌታ ሆይ ምስጋና ላንተ ይሁን።
ከሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ 13። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር። ጸሎቱንም ባበቃ ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው አንተም እኛን መጸለይ አስተምረን አለው። ኢየሱስም ስትጸልዩ እንዲህ በሉ አላቸው። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ የዕለት እንጀራችንን በየቀኑ ስጠን፣ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ወደ ፈተናም አታግባን። ቀጥሎም ኢየሱስ ደቀ መዛሙርቱን እንዲህ አላቸው። ለምሳሌ ከናንተ አንዱ ወዳጅ ይኖረዋል። እርሱም በኩለ ሌሊት ወደዚያ ወደ ወዳጁ ቤት ሄዶ ወዳጄ ሆይ እባክህ 3 እንጀራ አበድረኝ፣ ወዳጄ የሆነ አንድ ሰው ከሩቅ መንገድ መጥቶብኝ የማቀርብለት ምንም ምግብ የለኝም ቢለው፣ ታዲያ ያ ወዳጁ ከውስጥ ሆኖ እባክህ አታስቸግረኝ፣ በሩ ተቆልፏል፣ ልጆቼም ከኔ ጋር በአልጋ ተኝተዋል፣ ስለዚህ ተነስቼ የፈለግከውን እንጀራ ልሰጥህ አልችልም ይለዋልን? ምንም እንኳን ስለ ወዳጅነቱ ተነስቶ የሚያስፈልገውን ሁሉ ይሰጠዋል እላችኋለሁ። ስለዚህ እኔም እናንተን የምላችሁ ይህን ነው፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል። ምክንያቱም የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ መዝጊያ ለሚያንኳኳም ይከፈትለታል። ከእናንተስ አባት ሆኖ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ማን ነው? አሳስ ቢለምነው እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እናንተ ክፎች ስትሆኑ ለልጆቻችሁ መልካም ነገር መስጠት ካወቃችሁ በሰማይ የሚኖር አባታችሁማ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይሰጣቸውም? የክርስቶስ ቃል ነው።
ክርስቶስ ሆይ ምስጋና ላንተ ይሁን።
ወደ እውነትና ጽድቅ የሚያደርስ የእግዚአብሔር መንፈስ ከሁላችን ጋር ይሁን። እግዚአብሔር አምላክ ራሱን የሚገልጥ አምላክ እንደሆነ እናውቃለን። በመጽሐፍ ቅዱስ ደረጃም ሳይሆን በሕይወታችን በታሪካችን የምናውቀው ትልቅ እውነት ነው። ከሁሉም በላይ ደግሞ በአባትነት መገለጡ ለኛ የሚሰጠን ጸጋን ትልቅነት ያሳየናል። አምላክ እንደ ሰው መገለጥ ልማድ አይደለም። በድሮ ባህሎችም አሁንም ክርስቲያን ባልሆኑ እምነቶች አምላክ እንዲህ አይቀራረብም። እንዲህም በልጅነት በአባትነት መንፈስ እንዲደፍር የሚፈቅድ አምላክ አይሰማም ከክርስቲያኖች ከኛ አምላክ በስተቀር። ስለዚህ ይህንን እውነት ስንኖር ምን ልንሆን እንችላለን? የእግዚአብሔር ልጆች መሆን እንችላለን። ሳንኖር የጥፋት ልጆች መሆን እንችላለን። ምናልባት የሰማናቸው ንባቦች ይህንን ያመለክታሉ። በመጀመሪያው ላይ ሶዶምና ጎሞራ ከእንደዚህ አይነት አባትነት እቅፍ የወጡ ይህንን አባትነት የተዉ ምሳሌዎች አድርገን ልናያቸው እንችላለን። እንደዚህ አይነት ዝንባሌዎች ከአምላክ ጋር ያለመተሳሰር፣ አምላክ እንደሌለ የመኖር፣ ራሳችን የራሳችን ፈጣሪ፣ ራሳችን የፈለግነውን ብናደርግ ተጠያቂነት የሌለበት፣ አባት የሌለው አይነት ህይወት፣ ፈጣሪ የሌለበት አይነት ህይወት ሲኖር ሶዶምና ጎሞራ ምሳሌ እንደሚሆኑ ዘፍጥረት 18 ላይ ሰምተናል። በተቃራኒው ቀጥሎ ደግሞ በቆላስይስ ላይ ስንሰማ በክርስቶስ በእርሱ ጥምቀት በጥምቀት ከእርሱ ጋር በሞቱ በትንሳኤው እንደምንካፈል ተነግሮናል። ሁለት የተለያየ አይነት ዳርና ዳር የሚመስል መብት ያለን ሰዎች፣ መምረጥ የምንችል ሰዎች እንደሆንን ከሁለቱ ንባብ እናስተውላለን። በወንጌል ላይ ክርስቶስ ይህንን ያስታርቃል። በምድር ሳለን እንዴት ሰማያዊን ነገር ማሰብ እንደምንችል፣ መርሳት እንደሌለብን፣ በጸሎታችን ሁሉ ይህንን አባት መጥራት እንዳለብን ክርስቶስ ይነግረናል። ስለዚህ በጸጋ ልጆች ነን፣ በጸጋ የታደልን ነን። ሳይሰስት የተሰጠን ጸጋን መኖር እንደሚገባን ያነቃናል። ልክ እግዚአብሔር አብ በሮሜ 8 እንደምናነበው ለአንድ ልጁ ሳይሰስት እንደሰጠን ሁሉ በዛሬው ወንጌል ደግሞ ክርስቶስ ሳይሰስት አንድ አባቱን ይሰጠናል። በዚህም በዛም የታደልን ነን። አለመታደል ይሆንና ነገሮች ይሸፍኑናል። እንግዲህ ሁላችንም ማስተዋል እንችላለን። ኑሮ፣ ሩጫ፣ ህይወት፣ የአስተሳሰብ አቅጣጫ፣ ስሜቶቻችን፣ ነገሮቻችን ይህንን አይነት አባትና ይህንን አይነት ልዩ ልጅ የሰጠንን አባት የተሰጠንንም ክርስቶስ የምንዘነጋበት አካሄድ ውስጥ ልንገባ እንችላለን። ስለዚህ ከዚህ አንጻር ሁል ጊዜ ስንጸልይ ምን ማለት እንዳለብን፣ ምንን ማስታወስ እንዳለብን ክርስቶስ ይመራናል። ምዕራፍ 11 ላይ ሉቃስ የሰማነው እውነታ ይሄ እንዳለ ሆኖ ምዕራፍ 10 ላይ ስንሄድ ሁለት ምሳሌዎችን ይሰጠናል። ይህንን እውነት የዘነጋች እና ይህንን እውነት የምታጣጥም የምትኖር እህትን ማርታንና ማርያምን የምዕራፍ 10 መጨረሻ ላይ እናነባለን። ልክ ምዕራፍ 11 ዛሬ ያነበብነው ቁጥር 1 ላይ ይህንን እውነት ክርስቶስ ያጎላልናል። ማርያም በክርስቶስ እግር ሆና ቅርበትን በክርስቶስ እግር ስር ሆና ቃሉን ትሰማ ነበር። ማርታ ትባክን ነበር። ክርስቶስ ራሱ የሚለው ቃል ነው፣ በወንጌል ላይ የምንሰማው ቃል ነው። በብዙ ትባክናለች፣ የሚያስፈልገው ግን አንድ ነገር ነው ይልና እዚህኛው ምዕራፍ ላይ ቀጥታ ክርስቶስ ያደርገዋል። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር ብሎ ነው የሚጀምረው። ይጸልይ ነበር። እዛ ጋር ለማርያም ያላትን ነገር የበለጠውን የተቻለውን ነገር ይጸልይ ያደርግ እንደነበረ በዚህ ምዕራፍ መጀመሪያ ላይ ያሳየናል። ስለዚህ ጸሎቱን ባበቃ ጊዜ ከደቀ መዛሙርት አንዱ ይጠይቀዋል። ጸሎት አስተምረን፣ ዮሐንስ ደቀ መዛሙርቱ እንዳስተማረ እኛንም አስተምረን ይለዋል። ይሄ በተለያየ አገላለጽ የምናውቀው የሰው ልጅ ጥማት ነው። ከራስ መውጣት፣ ከራስ መውጣት፣ በራስ ውስጥ ታምቆ ታጥሮ ያለመኖር ፍላጎት፣ መውጣት እፈልጋለሁኝ። እናም መውጣት እንፈልጋለን። ምናልባት ከደቀ መዛሙርት አንዱ የሚለው ስሙ ያልተጠቀሰው የኛ ስም እንዲገባ ሊሆን ይችላል። እኛም ይሄ ጥማት አለን። በነገሮቻችን አንረካም፣ በእኛ ልክ አንረካም፣ በእኛ ስሜት፣ በእኛ ፍላጎት፣ በእኛ ሩጫ አንረካምና ጌታ ሆይ አስተምረኝ፣ ጸሎትን አስተምረኝ፣ ከዚህ ከፍ ያለን ነገር እንድኖር አድርገኝ፣ ካለሁባቸው ነገሮች ከተያዝኩባቸው ነገሮች ከፍ አድርገኝ ይላል። ይሄ ክርስቲያን እንደማይበቃም እናስተውላለን። ክርስቲያን አንዴ ድኛለሁና ከተመ ብሎ ቁጭ የሚል አይደለም። ሁሌ ተማሪ ነው ክርስቲያን። ሁሌ የበለጠን የሚፈልግ እንደሆነም እናያለን። ደቀ መዛሙርቱ ናቸው፣ ከኢየሱስ ጋር እየተከተሉ ናቸው፣ አብረው ናቸው። በእርሱ መጠራት ጀምረዋል። ሁሉን ነገር እርግፍ አድርገው ትተው ወላጅ አባታቸውን፣ ታንኳቸውን፣ መረባቸውን፣ የሚቀርጡበትን ጠረጴዛ ወዘተ ትተው እየተከተሉት ነው። ግን አስተምረኝ ይላሉ። ስለዚህ ክርስትና እወጃ መዳንን ሳይሆን መዳንን መኖር ነው። መዳንን ሁል ጊዜ የሚጋብዘን ነገር ነው። ከዕለት ዕለት መማር እንዳለብን በትምህርትም ደረጃም በለው በአዲስ ነገር በምህረትም ደረጃ ከኃጢአታችንም በመውጣት ደረጃ መማር ያለብን ፍጡር እንደሆንን እናያለን። ስለዚህ ይሄን ጥማት ነው ቅዱሳኖች የኖሩት፣ ክርስቲያኖችም ለመኖር የሚታገሉት። የተለመደው የቅዱስ አጎስጢኖስ መዳከር፣ ጥማት፣ ሩጫ የተቋጨው በእንደዚህ አይነት ፍለጋ ነው። ይህን ፍለጋ መልስ በማግኘት ነበረ። ጌታ ሆይ ራስህ ፈጥረህናል፣ አንተ ፈጥረህናል፣ አንተን ካላገኘን ልባችን ይቁነጠነጣል ይላል። ልባችን ይባዝናል፣ ልባችን እረፍት ያጣል፣ ልባችን እረፍት አያገኝም፣ ደስታን አያገኝም ይላል። ልክ እንደዚህ አይነት ጥማት ነው። ጌታ ሆይ የተሻለን ነገር ከፍ ያለን ነገር አስተምረን ይሉታል። እንግዲህ ክርስቶስ እዚህ ላይ የሚሰጠው ምላሽ ትክክለኛ ምንም የማይሳሳት አምላክ ነውና የሚገጥም መልስ ነው የሚሰጣቸው። እንዲህ ብላችሁ ጸልዩ፣ ስትጸልዩ እንዲህ በሉ አላቸው፣ አባታችን ሆይ። ይሄ ብዙ ሊያስብለን የሚችል፣ ብዙ ሊያጽናናን የሚችል፣ ሊያነሳን የሚችል ነገር እንደሆነ እናውቃለን። በራሳችሁ የመጣችሁ አይደላችሁም። እንዲሁ ዱብ ያላችሁ አይደላችሁም። እንዲሁ እንድትባክኑ ምንጫችሁን ሳታውቁ እንድትኖሩ የመጣችሁ አይደላችሁም። ሕይወታችሁም በዛ መልክ የሚደመደም አይደለም። አባት አላችሁ የሚል ብስራት ነው ራሱ። አባታችን ሆይ ከሱ ጋር የሚያስተካክለንን ነገር ነው የመጀመሪያው ቃል ራሱ። እሱ አባት ብሎ የሚጠራውን አባት እንዳልነው ሳይሰስት ይሰጠናል። ይሄ ከጎሞራነት፣ ከሰዶምነት፣ ከእግዚአብሔር መራቅነት፣ ከመቅበዝበዝ ሕይወት ሊመነጭቅ የሚችል የመጀመሪያው ቃል ነው። አባታችን ሆይ የተረሳ አይደለም፣ ፈጣሪ የሌለ አይደለም። የሚያስብልህ፣ የሚጠብቅህ፣ ስላንተ የሚጨነቅ፣ የሚያኖርህ አለ፣ የሚያኖርሽ አለ። አባት ብላችሁ ጀምሩ ይላል። ከገና ከመጀመሪያው የኛ ጸሎት ምንድነው የሚያስብል ነገር ነው ክርስቶስ የሚያስተምረው። የኛ ጸሎት ምንድነው? አባት የህልውና ሙሉ ምላሽን በሚሰጥ መልኩ እንድንጸልይ ሲያደርገን በመሆን ጥሪነት ይጀምራል። ልጅ መሆንን ማወጅ ነው አባት ማለት። ብዙ ጊዜ ጸሎት ከዚህ ይወጣና ማሟያ ይሆናል የነገሮች። ጸሎት ሲከለስ ምን ብለህ ጸልያለህ? ሕፃን እንደ ሕፃንነቱ፣ ታዳጊ፣ ወጣት እንደየአቅሙ ከቁሳቁስ ከውጫዊ ነገር ፈተናን ከማለፍ፣ ፈተና ምናልባት አንዳንዴ በትምህርት ቤት ደረጃም የጥናትን ጉዳይ በሚመለከት በህይወትም ነገር የሆነ ነገር ብቻ በመሆን ነገሮችን በማሟላት ብቻ በመሆን ነው እዚህ የሚጀምርልን። አባት ልጅነታችን እንድናውጅ ጸሎት ማለት እሱ እንደሆነም ከጅማሬው ይነግረናል። ስለዚህ አባትነት በመጽሐፍ ቅዱሳዊ እውነታ የተለያየ ትርጉም ቢሰጠውም ቢያንስ በምሳሌያዊ ነገሩ ስናየው ምንጭነትን ያመለክታል። ምንጭ ያለን፣ ጀማሪ ያለን፣ ህይወትን ያስተላለፈ እንዳለን፣ ያንን የተረከብነው አደራ እንዳለን የሚያመለክትን ነገር ይሰጠናል። ስለዚህ እንደዚህ አይነት አባት ያለው ሰው ሌላ ምንም ሊሆን አይችልም። ስሙን ይቀድሳል፣ አመስጋኝ ይሆናል። ነገሮች ውስጥ ባለበት እውነት ውስጥ ነገሮች ሁሉ ከዚህ አባት በታች ናቸውና ስምህ ይቀደስ ይላል። እኛ እንደዛ እንኖራለን እንደ ክርስቲያን። ይሄ ነገር ከውስጣችን አለ ወይ? እግዚአብሔር ስላለን ደስተኞች ነን ወይ? ብዙ ጊዜ ሰይጣን የጎደለንን ያሳያል፣ ቀዳዳን ያሳያል፣ የእግዚአብሔርን አባትነት ያስረሳል፣ በሌሎች ነገሮች እንድንተካ ያደርገናል። ስለዚህ ማመስገን ይሳነናል፣ ማጉረምረም እንዲቀናል ያደርገናል። ግን አባትነት ሲቀድም ስምህ ይቀደስ ተከታዩ እውነታ ነው። እንደዚህ አይነት ስጦታን የተቀበለ ሰው በመቀደስ በማመስገን የተለየ ስሜት ውስጥ የተለየ መገኘት ውስጥ በመግባት ይቀጥላል። ልክ ይሄ በአንዳንድ ህይወት ላይ በኦሪት ዘፍጥረት ምዕራፍ 1 ላይ የምናነባውን እውነት ነው የሚያንጸባርቀው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳች አልነበረባትም፣ በጨለማም በጥልቁ ነበር ይላል። አንዳንድ ህይወት ከአባትነት ሲርቅ ተፈጥሯል፣ ነገር ግን ባዶ አንዳችም ያልነበረበት የሌለበት ጨለማም በጥልቁ የነበረበት ይሆናል። ከዛም ይላል እግዚአብሔርም አለ ብርሃን ይሁን አለ፣ ብርሃንም ሆነ። ምናልባት ይሄ ጸሎት በምንጸልይበት ቅጽበት እንደዚህ አይነት ብርሃን ይሁን የሚል ኃይልን በውስጣችን ልንለማመድ እንችላለን። ባለንበት ሁኔታ ለማመስገን ምክንያት በምናጣበት የኑሮ ሩጫ ውስጥ ወደ ታች በሚጎተጉቱን ነገሮች ውስጥ ሆነን አባታችን ሆይ ብላችሁ ጸልዩ ሲባል ብርሃን ይሁን አለ፣ ብርሃንም ሆነ የሚለውን ኃይል ልንለማመደው እንችላለን። ከዚህ አንጻር ይህንን ጸሎት በልማድ የመጸለይ ፈተና ውስጥ እንዳንገኝ፣ ምናልባት ተሽከርክሮ እንደዚህ በዓመታት ውስጥ ቤተክርስቲያን በምታዘጋጅልን የንባባት ዑደት ውስጥ ሲገባም ይህን ጸሎት እንዴት ይዘዋል፣ ይህን ጸሎት እንዴት ይዘሸዋል አባትነት የእግዚአብሔር አባትነትን የእግዚአብሔር ልጅነትን እንዴት እየኖራችሁት ነው የሚል ቅስቀሳንም ያንን ኃይል ይዞ እንደሚመጣም እናስተውላለን። ስለዚህ ይሄ በምድር ስንሆን በምድር ነገር ብቻ ከመዋጥ እንድንወጣ እንዳልነው የሚመነጭቅ ከፍ የሚያደርግ የሚያነሳ ጸሎት እንደሆነ እናያለን። ነገር ግን በምድር ነንና ምድር ላይ ሆነን ሰማይን ብቻ ማሰብ አንችልም። ስር የሰደደ ነገር መሬት ላይ ያስፈልገናል። ነገሮች ከሱ እንደሆነ እንድንታመን መንግስት ትምጣ የምንለው ነገር ሉቃስ 17 ላይ በደንብ ማየት እንችላለን። ፈሪሳውያን ሲጠይቁት ክርስቶስ ይላቸዋል፣ የእግዚአብሔር መንግስት ወይ እዚህ ወይ እዛ የምትባልም አይደለችም። እንደዛ ቢሏቸው አትታለሉ፣ በመካከላችሁ ናት ይላል። በመካከላችሁ ናት፣ በመገኘት ውስጥ የሚገኝ እውነትን በማስተዋል ይህን ጸሎት በማስተዋል የእግዚአብሔር መንግስት በእኛ ውስጥ እንዳለ እንድናስተውል ይጋብዘናል። ከዛም እንዳልነው ምድራዊ ነገር እንዳያንገላታን፣ ምድራዊ ነገር እንደው 10 ጻድቅ እንኳን የሚጠፋበት ከተማ እንዳይሆን ምድራዊ ነገርን ብቻ በማሰብ ይጠራናል። የዕለት እንጀራ የሚያስጨንቁንን ነገሮች ሁሉ ወደ እርሱ እንድናደርግ ይጋብዘናል። በየቀኑ ስጠን፣ እሱ እንድናስቀድም፣ ወደ እርሱ እንድንማጠን፣ አባትነቱን ለምድራዊ ነገርም እንድናውለው ይጋብዘናል። መሸሻችን፣ መጠጊያችን፣ የፍላጎታችን መሰረት መሟያ እሱ እንደሆነም እንድናስተውል እየዘረዘረ ይነግረናል። ስለዚህ አባት እንዲህ ከሆነ፣ የሰማይ ከሆነ፣ የተቀደሰ ስም ያለው ከሆነ ልጅ ምን መምሰል አለበት? የበደለውን ይቅር የሚል መሆን አለበት። ከውስጥ ይጀምራል። አንዳንዴ በአንድ ጣራ ስር በአንድ ቤት ውስጥ ያለ ይቅርታ ይኖራል። ይሄ ጸሎት ግን የእግዚአብሔር አባት ልጆች እንድንሆን እሱን እንድንመስል በጻድቃን ላይ በኃጥአን ላይ ሳይለይ የሚያዘንብ ሳይለይ ይቅር የሚል አባት ልጆች እንደሆንን ሲያስታውሰን የበደሉንን ይቅር እንደምንል እያለ ይተነትንልናል። ስለዚህ የእግዚአብሔር አባትነት ዝም ብሎ የሚታወጅ ሳይሆን ዝም ብሎ በልማድም የሚባል ሳይሆን መኖር ያለበት እንደሆነ እናያለን። ከዛም ራሱ ክርስቶስ አባትነቱን ከምድራዊ አባት ንጽጽር ጋር ያደርጋል። እናንተ እንኳን ክፉ እያላችሁ ይሄን ማድረግ ስትችሉ እያለ በደንብ ይነግረናል። እዚህ ላይ ስለ ቤተሰብም ማውራት መልካም ይሆናል። ከእናንተ አባት ሆኖ ልጁ እንቁላል ቢለምነው ጊንጥ ይሰጠዋል ወይ? መልካም ነገር ቢለምነው ዳቦ ቢለምነው ድንጋይ ይሰጠዋል ወይ? እያለ ያነጻጽራል። ከልብ ካየነው በሚበላ ነገር እንደዚህ አይነት መስጠቶችን አናደርገውም። ጤነኛ አባትም ነው ለማለት አንችልም። ድንጋይ ለልጁ የሚሰጥ አባት ሊያጋጥም ከቻለ አላውቅም፣ ግን ቢያንስ አያደርገውም የሚል እምነት አለን። ግን ልጅ የሚመገበው ምግብ ብቻ አይደለም። እኛም የምንመገበው ምግብ ብቻ አይደለም። ለልጅ የምንሰጠው ብዙ ከድንጋይ የከፋ ነገር ሊኖር ይችላል። ብዙ ክፉ ነገር ልናወርሰው እንችላለን። ከአመል ጀምሮ፣ ከሱስ ጀምሮ፣ ከአኗኗር ሁኔታ ጀምሮ፣ በቤት ውስጥ ፍቅርን ከማጥፋት ጀምሮ የእግዚአብሔር መገኛ የሆነውን ቤት እግዚአብሔር እንደማይኖርበት እያደረግን ምናልባት ለልጆቻችን ለቤተሰቦቻችን ከምግብ የከፋ ምግብ ድንጋይ ባይሆንም እንዳልነው የከፋ ነገርን የምናወርስበትም ሂደት ሊኖር ይችላል። ስለዚህ ይሄው ክርስቶስ በዚሁ የወንጌል መጨረሻ ክፍል ላይ የሚገልጸው የአባትና የልጅ ንጽጽርነትን እንደ ኃላፊነት የእግዚአብሔርን አባትነት በቤታችን ባለንበት ቦታ እንድንኖር እግዚአብሔር አባት ብለን ስንናገር የእናትነት እጁም የእናትነት ልቡም እንዳለ ሆኖ የአቃፊነት የተንከባካቢነት ያንን ኃላፊነት ባለንበት የመኖር ኃላፊነትም እንዳለብን እናስተውላለን። ስለዚህ እንደ ቤተሰብ እንደ ሕዝብ ምናልባት የእግዚአብሔር አባትነትን እየኖርን ላይሆን ይችላል። የእግዚአብሔር አባትነት በይቅርታ በፍቅር የሚገለጸው በሰማይ የምትኖር ብለን የምንለምነው አባት በሰማይ ሲባል እንዳልነው የእግዚአብሔር መገኛ ባለበት ሰላም፣ ፍቅር፣ አንድነት መንግስቱ ብለን የምናውጀው ያንን ነገር በቤታችን የመኖር ኃላፊነትን እንድናስታውስ ይሄ ሰንበት ይጋብዘናል። ስለዚህ እግዚአብሔር የሰማነውን ቃል በእርሱ ልጅነት ውስጥ እየኖርን የእሱን አባትነት ባቆመን ቦታ እንድንኖር ጸጋውን ያብዛልን።